መቼም አትረሱትም ይህን ቃል። ኢያሱ 1:1፣ ኢያሱ ምዕራፍ 1 ቁጥር 1። እግዚአብሔር ወደ ኢያሱ አንድ ነገር ይዞ መጣ። እግዚአብሔር ወደ ኢያሱ አንድ ነገር ይዞ መጣ። መርዶም የምስራችም ይዞ ነው የመጣው። Okay፣ ፊት ለፊቴ እሺ። ሃሌሉያ። መርዶና የምስራች ነው ይዞ የመጣው። መርዶው እንደዚህ የሚል ነው፣ ባሪያዬ ሙሴ ሞቷል የሚል ነው። ማለት ለእኛ ስናነባው አሁን normal ሊመስለን ይችላል። ለኢያሱ normal አይደለም። ተአምራትን ያየው፣ የእግዚአብሔርን ክብር ያየው፣ 40 ዓመት ከፊቱ ሆኖ ሲመራው የነበረ፣ ሲያገለግል የነበረ፣ ሕዝቡን በድንቅና በተአምራት ከግብፅ ያወጣ ሙሴ፣ አንዴና ሁለቴ ተራራ ላይ 40 ቀን ቆይቶ ይመጣ የነበረ ሙሴ፣ ለምን ዘገየ? ይሄ ሙሴ ከግብፅ ያወጣን ሰው ወዴት እንደሄደ አናውቅም ብለው ሰዎች ጥጃ እስኪሰሩ ድረስ ያደረሳቸው ሙሴ ሞቷል የሚለው ቃል እንደ አንድ ሰፈር አንድ ሰው እንደሞተ፣ የሆነ ዘመድ እንደሞተ፣ የቅርብ ሰው እንደሞተ እንዳይመስላችሁ ለኢያሱ። እጅግ ከፍተኛ የሆነ መርዶ ነው ኢያሱ የሰማው። ምክንያቱም እግዚአብሔር ለሙሴ እንደሚሞት ነገረው እንጂ ለሕዝቡ እንደሚሞት አልነገረም። ልብ በሉ። ወደ ተራራው ና በዛም ትሞታለህ ያለው እግዚአብሔር ለሙሴ ነው። ሕዝቡ አያውቅም። ከዚህ ቀደም ሄዶ መመለስን ያውቃል ሙሴ። ዘግይቶ መምጣትን ያውቃል። ከርሞ መምጣትን ያውቃል። ቆይቶ መምጣትን ያውቃል። ምናልባት በአንዳንዶች በሰዎች ዘንድ ሙሴ ተመልሶ ይመጣል የሚል ተስፋ አለ። አንድ ቀን ሙሴ ተመልሶ ይመጣል የሚል እምነት አለ። እምነት አለ። ጌታ ደግ አይደል? ሞቷል ያለው ሙሴ ሞቷል። አንዳንድ እውነቶች እኮ ቢያሙም ነፃ ያወጣሉ አይደል? የሆኑ እውነቶች በሕይወታችሁ ላይ ስትቀበሏቸው ከእግዚአብሔር ከሆኑ ይፈውሳሉ እኮ፣ ይፈውሳል። እውነት አርነትን ያወጣል አይደል የሚለው? አላባበለውም። አይ ምንም አይደል፣ እንደምንም በቅርቡ ይመለሳል በቃ ምናምን አላለውም። እንደኛ ሀገር መርዶ አርጂ መርዶ ሊያረዳ የሚሄድ ሰው ሙቷል አይልም አይደል? እንደው በቃ ትንሽ ደካክሟል፣ ደካክሟል፣ ትንሽ ብትደርሺ በሕይወት እያለ ምናምን ይላል መርዶ የሚናገር ሰው። እግዚአብሔር ለኢያሱ መርዶ ነው የነገረው። ኢያሱ አለው አቤት ሲል ሙሴ ሞቷል። እንዲጨክን ሜርሲ፣ ለምንድን ነው ቅድም ቁጥር ጻፊልኝ ብዬሽ አልጻፍሽልኝም? ቲክቶክ ላይ እያየሁሽ ነው። በደንብ ደግሞ ስሚ እሺ፣ በቃ ስብከቱን በደንብ ስሚ። ሞቷል። ሙሴ ሞቷል። እሺ ስሚኝ በደንብ ስብከቱ። ሙሴ ሞቷል። እንዴ ትልቁ ሰው፣ ገናናው ሰው፣ ባህርን በበትር የከፈለ፣ ፈርዖንን ያንበረከከ፣ የእግዚአብሔር እጅ በሙላት በሕይወቱ ላይ የተገለጠበት እርሱ፣ አዎ ባሪያዬ ሙሴ ሞቷል፣ ሞቷል። አንዳንድ መራራ እውነቶች ወደ ሕይወታችሁ እግዚአብሔር ካመጣ ሊፈውሳችሁ ሊያስኬዳችሁ ነው፣ ሊያስቆማችሁ አይደለም። ስትሰሙት ተስፋ የሚያስቆርጥ ይመስላል አይደል? ስትሰሙት የሙሴ መሞት ያስደነግጣል። እንኳን የሙሴ መሞት እኮ አንዳንድ የሀገር መሪዎች ሲሞቱ ሰዎች ተስፋ ይቆርጣሉ። የሙሴ መሞት ተስፋ አስቆርጦታል ኢያሱን። ምክንያቱም ሙሴ ማለት ሙሴ ብቻ አይደለም፣ አብሮት በትር አለ። ሙሴ ማለት ሙሴ ብቻ አይደለም፣ አብሮት ደመና አለ። ሙሴ ማለት ሙሴ ብቻ አይደለም፣ እጁን ሲዘረጋ ኢያሱ ሲዋጋ ድል ያደርጋል። አሁን ማን ነው እጁን የሚዘረጋለት? ሄዶ ጦርነት ሲዋጋ ከፊቱ ገና 31 ነገስታቶች አሉ። ማን እጁን ይዘረጋለታል? ማን ከፊት ይቀድምለታል?
ስለዚህ በኢያሱ ቦታ ሁናችሁ እዩት። በኢያሱ ቦታ ሁናችሁ ስታዩት ነገሩ ቀላል አይደለም። መርዶ ነው፣ ከባድ መርዶ። ያ ሁሉ ኃላፊነት በዛ በትንሹ ብላቴና ላይ ተጥሎበታል። የቀጣዩ ህዝቡን ይዞ የማሻገር ፈንታው የሚወድቀው ኢያሱ ላይ ነው። ስለዚህ ይሄ መልእክት ተራ መልእክት አይደለም ለኢያሱ። ለዚህ ነው መግቢያዬ ላይ እግዚአብሔር ወደ ህይወታችን አንዳንዴ መርዶና የምስራች ይዞ ይመጣል። አንዳንድ ቦታዎች ላይ መርዶ የሚመስሉ ነገሮች፣ አቅማዳው ላይ የነበረው ውሃ አለቀ። መርዶ ነው አይደል? መርዶ ነው። አገልግሉ ላይ የነበረው እንጀራ አለቀ። በአጋር ህይወት ላይ ከባድ መርዶ ነው። ከባድ መርዶ ነው። ያ ብላቴናው እስማኤል ማየ ውሃ ስጪኝ ሲል አልቋል ሲባል ሃሌሉያ አይልም አይደል? እግዚአብሔር ይባረክ ምናምን አይልም። ምክንያቱም ውሃው ያለቀው አስፈላጊ ቦታ ላይ ነው። አንዳንድ ነገሮች አስፈላጊ የሚባለው ቦታ ላይ ነገሮች ያልቃሉ። በጣም ወሳኝ የሚባልበት ቦታ ላይ፣ ምድረ በዳ ላይ ውሃ ነው። በቃ የመጀመሪያ የህይወት ዋስትና ውሃ ነው። ዋላ እንኳን ምድረ በዳ ላይ ሆና የምትናፍቀው ውሃ ነው። የውሃ ምንጭ ነው የምትናፍቀው። ግን በአጋር ህይወት ላይ አለቀባት። አንዳንዴ በህይወታችሁ እንደሱ የሚሆኑበት ጊዜ አለ። የሆኑ ነገሮች እግዚአብሔር በህይወታችሁ ላይ ሊሰራ ከዚህ ቀደም ሄዳችሁበት የማታውቁትን አዲስ መንገድ ሊያስኬዳችሁ ሲፈልግ መርዶም የምስራችም ይዞ ይመጣል። ልክ እንደ እግዚአብሔር ቃል በሁለቱ በኩል እንደተሳለው አንደኛው የሚቆርጥ አንደኛው የሚተክል ሆኖ በህይወታችሁ ላይ ይመጣል። እኔ አንድ ቀን ሳነበው ይህን ቃል 2 ሰዓት 3 ሰዓት ይሆናል የዋልኩበት እዚቹ ክፍል ላይ ሳልሄድ ሳልርቅ ሳላብራራ ከዚህ ጋር የሚዛመድ ሌላ ቃል ሳልል ኢያሱ ምዕራፍ 1 ቁጥር 1 ላይ ረጅም ሰዓት ያጠፋሁበት ጊዜ ትዝ ይለኛል። ወይ ጉድ እያልኩ እየተገረምኩ እየተነሳሁ እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱ እንዲህ ብሎ ተናገረው፣ ባሪያዬ ሙሴ ሞቷል። አንድ ሰው ይኖር ይሆን በሞተ ነገር ላይ ይመጣ ይሆን እያለ ተስፋ የሚያደርግ? በሞተበት ነገር ላይ እግዚአብሔር ሊራመድ እየፈለገው፣ እግዚአብሔር እንዲሄድ እየፈለገው፣ እግዚአብሔር እልፍ እንዲል እየፈለገው፣ መግቢያ ላይ እንዳልኳቸው የፊተኛውን ነገር አታስቡ እንዳለ የፊተኛውን ነገር በማሰብ ወደፊት እንዳይሄድ፣ ወደፊት እልፍ እንዳይል፣ ፈቀቅ እንዳይል እንቅፋት የሆነበት አንድ ሰው ይኖር ይሆን? መርዶ እሱ ነው። ሙሴ ሞቷል፣ ሞቷል። ባሪያዬ ሙሴ ሞቷል። አቅማዳው ላይ ያለው ውሃ አልቋል። ያ እግዚአብሔር የቆረጠላችሁን እግዚአብሔር ከእናንተ ሕይወት ገለል ያደረገውን ነገር እመኑኝ ብትፈልጉት እንኳን አታገኙትም። መጽሐፍ ቅዱስ እንደዚህ ይላል፣ የሙሴ መቃብር እስከ ዛሬ ድረስ አልተገኘም። ሙቷል ብቻ አይደለም፣ አይገኝም፣ አልተገኘም። ቢፈልጉት አላገኙትም። የሙሴ መሞት ብቻ እኮ አይደለም። ከዛ አይ ግድ የለም እስኪ እንፈልገው ቢሉ ኤልያስ ተወሰደ ሲባል ምንድን ነው ያሉት? እነዛ የነቢያት ልጆች ትላንት መልእክት ያመጡ ትላንት ዛሬ ጌታን ካንተ ሊወስደው ነው ያሉ ምንድን ነው ያሉት? እንፈልገው ምናልባት አሉ የእግዚአብሔር መንፈስ አንስቶ ዋሻ ላይ ጥሎት እንደሆነ እንፈልገው አሉ። ኧረ እባክህ እግዚአብሔር ተጠቅሞ ዋሻ ላይ ይጥላል? እግዚአብሔር የተጠቀመበትን አይጥልም። የሚጥለው ማን መሰለህ? አዳልሞቴ ነው። የሚጥለው ማን መሰለህ? ቃልቻ ነው። የሚጥለው ማን መሰለህ? ጠቋር ነው። ተጠቅሞ ተጠቅሞ የሚጥለው። ሁሌ ምን እንደሚሉ ታውቃላችሁ? ጠንቋዮቹ አብረዋቸው ከነሱ ጋር የሚሰሩት መንፈሱ እንደዚህ ይላቸዋል፣ እንኳን ለእናንተ ለፈረሴም አልራራም ይላል። ይሄ ሁልጊዜ የትኛውም ጠንቋይ ቤት ሄዶ የሚያውቅ ሰው የሚያውቀው አንድ ቋንቋ ቢኖር ይህንን፣ እንኳንስ ለአንቺ ይልሻል። ለፈረሴ፣ ፈረስ የሚለው የሚቀመጥበትን ሰው፣ የሚያገለግለውን ሰው ነው። ለሱ እንኳን አልራራም ይላል። የሚራራልን አምላክ፣ ሃሌሉያ። እግዚአብሔር የተጠቀመባቸውን ይከበርባቸዋል፣ አይጥላቸውም። አያችሁ፣ እነዛ እይታቸው ትንሽ የሆኑ የነቢያት ልጆች ምናልባት ዋሻ ላይ ጥሎት ይሆን አሉ። ምናልባት ሸለቆ ላይ ጥሎት ይሆን? የእግዚአብሔር መንፈስ ወስዶ ወርውሮት ይሆን? እንፈልገው አሉ። መጽሐፍ እንደዚህ ይላል፣ 3 ቀን ፈለጉት፣ አላገኙትም። ሃሌሉያ። 3 ቀን ሙሉ ፈለጉት፣ ሊያገኙት ግን አልቻሉም፣ አልቻሉም። ባሪያዬ ሙሴ ሙቷል። ማን ነው የሞተ ነገርን ተስፋ እያደረገ ያለ? የሞተ ነገር ታውቃላችሁ፣ ታውቃላችሁ። አንዳንድ ጉዳዮችን እግዚአብሔር ነጥቆ ካወጣም በኋላ፣ እግዚአብሔር መንጭቆ ካወጣም በኋላ፣ ወይም ደግሞ season ኑ ካለፈ በኋላ በዛ የህይወት ምዕራፍ ውስጥ እንደገና መልሳችሁ አትሄዱ ብሏልና ከብቶችን ፈረሶችን ለማብዛት ህዝቡን እንደገና ወደ ግብፅ እንዳይመልስ ብዙ ፈረሶችንና ሰረገሎችን አያብዛ ብሎ ዘዳግም ምዕራፍ 8 ላይ ለ16 17 ላይ ለንጉስ ሊያነግሱ ሲፈልጉ እግዚአብሔር መርህ ሰጣቸው። ከአንዱ መርህ ምንድን ነው? እንደገና ተመልሶ ወደ ግብፅ እንዳይፈልግ፣ ልቡ ወደ ግብፅ እንዳይመለስ፣ ፈረስና ሰረገላ አበዛለሁ ብሎ ንጉሱ ከተነሳ ብዙ ፈረሶች ብዙ ሰረገሎች ያሉት የዛ ዘመን ታላቋ ልዕለ ኃያል ሀገር ግብፅ ነች። ስለዚህ ምን ሊያደርግ ነው? ህዝቡን ወደ ግብፅ ሊመልሰው ነው። እግዚአብሔር ካወጣው ባርነት፣ እግዚአብሔር ነጥቆ ካወጣው ነገር፣ እግዚአብሔር ፈልቅቆ ካወጣው ነገር ተመልሶ ወደ ግብፅ ሄዶ ባሪያ ሊሆን ነው። ስለዚህ ምን አያብዛ? በወንድሞቻችሁ መካከል ንጉሥ በነገሰ ጊዜ ብዙ ብርና ወርቅ፣ ብዙ ሚስቶች፣ ብዙ ፈረስና ሰረገሎችን አያብዛ። ግን ፈረስና ሰረገላ የማያበዛበት ምክንያት ምንድን ነው? ወደ ኋላ እንዳያይ፣ ወደ ኋላ እንዳይመለከት፣ ወደ ኋላ ተመልክቶ ከግብፅ የወጣበትን እንደገና ወደ ግብፅ ተመላሽ እንዳይሆን። አለ የሚናፍቅ ሰው ምልህ የወጣበት ጨለማ እኮ የሚናፈቅ አይደለም። ግን እንደው አንዳንድ ሰው፣ ምናልባት አንድ ሰው ዳር ዳር እያለ ያለ አንድ ሰው ካለ ግብፅ አይናፈቅም አይደል? ምኑ ይናፈቃል? ሞት ምኑ ይናፈቃል? ጨለማ ምኑ ይናፈቃል? ግን ወደ ግብፅ እየናፈቀ ያለ ሰው ካለ እመኑኝ፣ እዛ ሞት ነው ያለው። ወደኋላ እንዳይመለስ፣ ወደኋላ እንዳይመለስ። ላንብብላችሁ እሱን ክፍል በጌታ ዘዳግም፣ ያው ዘዳግም እኔን ታውቃላችሁ፣ እንደ ማቴዎስ ወንጌል ነው የምወደው። ዘዳግም 16 17 ላይ እንደዚህ ይላል። 16 17 ላይ፣ 17 16 ላይ፣ ነገር ግን ከፍ ብዬ ላንብበው። አምላክህ እግዚአብሔር ወደሚሰጥህ ምድር በገባህ በወረስካትም ጊዜ በተቀመጥክባትም ጊዜ በዙሪያህ እንዳሉት አሕዛብ ሁሉ በላይህ ላይ ንጉሥ አነግሣለሁ ስትል አምላክህ እግዚአብሔር የመረጠውን በላይህ ላይ ታነግሣለህ። ከወንድሞችህ መካከል የሆነውን በአንተ ላይ ንጉሥ ታነግሣለህ። ወንድምህ ያልሆነውን ከሌላ ወገን ሰው በላይህ ንጉሥ ታደርግ ዘንድ አይገባም። ነገር ግን፣ ሃሌሉያ፣ ነገር ግን ካለ ቁም ነገር አለ ማለት ነው። ነገር ግን ለእርሱ፣ ለማ? ለንጉሱ፣ ለእርሱ ፈረሶችን አያበዛም። Wow! ፈረሶችን አያበዛም። ለምን? ምን ችግር አለው? አሁን የዚህ ዘመን ትልቁ ፈተና ሰው ምን ችግር አለው? ምን ችግር አለው? ምን አለበት? ምን አለበት? ፈረስ የሀብት መገለጫ ነው። የክብር መገለጫ ነው። የኃይል መገለጫ ነው። የጥንካሬ መገለጫ ነው። እንኳን እኛ መኪና ሳይቀር በፈረስ ጉልበት ነው የሚለካው። ፈረስ ማብዛት ምን ችግር አለው? ችግሩ ምን መሰለ? ችግሩ ምን መሰለ? እግዚአብሔር በዚያ መንገድ ደግማችሁ አትመለሱም ብሏችኋልና ፈረሶችን ለማብዛት ሕዝቡን ወደ ግብፅ አይመልስም። ልድገመው። ምን ብለዋል? እግዚአብሔር በዚያ መንገድ ደግማችሁ አትመለሱም ብሏልና። እግዚአብሔር ብሏል። ምን ብሏል? በዛ መንገድ ደግማችሁ አትመለሱም ብሏል። ስለዚህ ያ ንጉሥ ከበረታ፣ ያ ንጉሥ በላያችሁ ላይ አለቃ ከሆነ በኋላ ሕዝቡን ወደ ግብፅ እንዳይመልሰው፣ ወደ ባርነቱ ሕይወት እንዳይመልሰው፣ ወደ ወጣበት ሕይወት እንዳይመልሰው፣ ወደ ትላንትናው እንዳይመልሰው፣ ወደ ሞተው ነገር እንዳይመልሰው። ስለ ናዝራዊነት ሕግ ሲታይ ምንድን ነው የሚለው መሰለ? ናዝራዊነት ወጉ አንዱ ምን መሰለ? በድን አይንካ፣ ከነካ ደግሞ መንጻት ስርዓቱ እስኪፈጸም ድረስ ከከተማ ውጭ ይቀመጥ ነው የሚለው። በድን አይንካ። Simple ትእዛዝ ነው አይደል? ቀላል ነው አይደል? አንድ ሰው ለናዝራዊነት ራሱን ከሰጠ፣ በናዝራዊነት ስለት ከተሳለ፣ ናዝራዊ እንዲሆን ከተፈለገ ከሚያደርጋቸው ነገሮች አንደኛው ምንድን ነው? የሞተ ነገር አይንካ የሚል ነው። ሰምሶም ትዝ ይላችኋል አይደል? የአህያ መሆኑ የሚያሳውቅ መንጋጋ ሲያገኝ ብድግ አደረገው። መንጋጋው ይለያል። ምን ማለት መሰለ? ከሞተ ጥቂት ቀን ነው አህያው። ምክንያቱም ጸሐፊው የአህያ መንጋጋ ነሳ ሳያመነታ ነው ያለው። በጣም ነጭ የሆነ አንድ መንጋጋ ቢያገኝ እኔ እንጃ የምን እንስሳ እንደሆነ አላቅም፣ የሆነ መንጋጋ አንስቶ ሊለን ይችል ነበረ። ግን መንጋጋው ራሱ ያስታውቃል የአህያ መሆኑ፣ በድን መሆኑን ያስታውቃል፣ የሞተ መሆኑ ያስታውቃል። ስለዚህ ሰምሶን እየሄደ ሲነካው ኃይል ተገለጠበት እንጂ የሞተ ነገር ነክቷል። ምን ማለት መሰለ? እግዚአብሔር በአንዴ ኃይሉን ጠቅልሎ አልወሰደበትም። ግን የሞተ ነገር ሲነካ ሲለማመድ ነበር። ሄዴ ድንስሎ ድኔ እኮ በአንዴ የሚሄድ መስሎኝ ነበር፣ ኃይል የሚጠፋ እኮ መስሎኝ ነበር። አይገርምም? አለ አሁንም power ኤ ከኔ ጋር ነው፣ ሃሌሉያ ምናምን ይላል። በሱ ተደንቀን ሳናበቃ ቀጥሎም እንደሚል ታውቃላችሁ? አንበሳ ገደለ ይላል። ጎሽ ደግ አደረገ እንኳን ገደለ። ሲመለስ በሶስተኛው ቀን የገደለውን አንበሳ ሊያይ ሄደ ይላል። ሕጉ ምንድን ነው የሚለው? ቅድም ብያቸዋለሁ። የሞተ ነገር አይንካ፣ በድን አይንካ። ሰምሶን ግን ደስ ይለዋል። ሄደ፣ የገደለውን አንበሳ ሊያየው ሄደ። ቀጥሎም እንደሚል ታውቃላችሁ? ሲያየው አንበሳ ውስጥ ንብ አርፎ ስለነበረ ማር አገኘ ይላል። ናዝራዊው ሰው ኃያሉ ሰው ምን አደረገ? እጁን ወስዶ ከማሩ በላ ይላል። እሱ ብቻ እንዳይመስላችሁ የሚገርመው ከማሩ ወስዶ ለቤተሰቡ አበላቸው ይላል። ግን አንድ ቃል አለች እንደዚህ የምትል፣ ከየት እንዳገኘው ግን አልነገራቸውም ይላል። ለምን? ማኑሄ ሕግ አዋቂ ነው። ሕግ አዋቂ ነው። 7 ቀን ከከተማ ውጭ ያስቀምጠዋል። አንተ እንዴት ናዝራዊ ሆነህ ረከስክ ይለዋል። እንዴት በድን ነካህ ይለዋል። ጠንቅቆ ነው ከእግዚአብሔር የሰማው። ስለሚወለደው ብላቴና ምን እናድርግ ብሎ ደግሞ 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 ጠይቋል። ስለዚህ በድን መንካት ለናዝራዊነት ሕጉ አይደለም፣ አይፈቅድለትም። እንደሱ ሆነ። ስለዚህ እንዳንመለስባቸው እግዚአብሔር የሚፈልጋቸው ነገሮች አሉ። ሙቷል ብሎ የሚዘጋቸው ባሪያዬ ሙሴ ሙቷል፣ እንፈልገው፣ እርማችንን እናውጣ፣ ሬሳውን እናገኝ። ሙቷል፣ ባሪያዬ ሙሴ ሙቷል፣ ሙቷል። አሁን ይሄ የመጀመሪያው ነገር ነው። የመጀመሪያው ነገር መርዶ። እግዚአብሔር በሕይወታችሁ ትልልቅ ነገሮችን ሊያደርግ ሲፈልግ አንዳንድ ጊዜ በሕይወታችሁ የሚጨክን ነገርን ያሳልፋል። ለማርያም ያ ስምዖን የሚባለው ሰው እንደዚህ ያላት፣ በነፍስሽ ውስጥ ሰይፍ ያልፋል አላት። ከባድ ነው አይደል? ሰይፍ። ይሄ ብላቴና ለብዙዎቻቸው ለመውደቃቸውና ለመነሳታቸው ምክንያት ነው። ማርያም በአንቺ ላይ ግን ሰይፍ ያልፋል። ቀላል አይደለም አይደል? የእግዚአብሔር የክብሩ መገለጫ ወልዳ ግን በነፍሷ ላይ ሰይፍ እንደሚያልፍ በስጋዋ ላይ አይደለም፣ በነፍሷ ላይ፣ በነፍስሽ ላይ ሰይፍ ያልፋል አላት። አልፏል። ያ መከራ አልፏል። ቀራንዮ ላይ የበኩር ልጇ ሲሰቀል ስታይ እርቃኑን እንደ ወንጀለኛ እያወቀችው፣ ከየት እንደመጣ እያወቀችው፣ ልታድነው አለመቻሏ፣ ልትታደገው አለመቻሏ፣ ንጹሕ እንደሆነ እያወቀች፣ ከእግዚአብሔር እንደመጣ እያወቀች፣ ሰይፍ ነው፣ ቀላል አይደለም። ስለዚህ እግዚአብሔር በሕይወታችሁ በጣም የከበረ ነገር ሊያደርግ፣ በጣም ትልቅ ነገር ሊሰራ፣ ትልቅ አጀንዳ ሊገልጥ ሲፈልግ መርዶ የሚመስል ነገር መጀመሪያ ላይ ይሆናል። መጽሐፍ እንደሱ ነው የሚለው አይደል? ማታ ለቅሶ ጠዋት ደስታ ይሆናል ይላል። ምናልባት እንደዚህ አይነት መንገድ ውስጥ እያለፈ ያለ አንድ ሰው ካለ መርዶ መርዶ ብቻውን አይቀርም። ባለፈው ስናይ የነበረው እሑድ ዕለት አይደል? መርዶ ያረዱ ሰዎች እንዴት አድርገው የምስራች ያዕቆብ እንዳረዱት፣ ልጁ ዮሴፍ በሕይወት ነው እንዳሉት ስናይ ነበር። የሚቀጥሉ ናቸው፣ የሚያያዙ ናቸው። ያለቀው እግዚአብሔር ሊጀምር ስለፈለገ ነው። አንዳንድ ሰዎች እግዚአብሔር የሆነ ቦታ ላይ ነገሩን ጨርሶት ግን እዛው ከቆያችሁ ከከረማችሁ እውነቴን ነው ዋጋ ትከፍላላችሁ። በስራ ጉዳይ እግዚአብሔር የጨረሰው ስራ ላይ ልቀጥል ካልክ አስገባሪዎች ነው የሚሾምብህ። አስጨናቂዎች ይሾሙብሃል። አስጨናቂ አለቃ ይመጣብሃል። መጽሐፍ እንደዚህ ይላል፣ ደመናው ሲሄድ ይሄዱ ነበር ይላል አይደል? ከእግዚአብሔር ጋር ይንቀሳቀሱ ነበር። እግዚአብሔር ባለበት ይከርሙ ነበር። እግዚአብሔር ባለበት ይውሉ ነበር። እግዚአብሔር ባለበት ያድሩ ነበር። እግዚአብሔር እኮ ከመራ አንዳንድ ጊዜ ለአገልግሎት እንኳን ሳይቀር እኮ ይከለክላል አይደል? ጳውሎስ ብሏል፣ መንፈስ ቅዱስ ከለከለን አለ። ልናገለግል ፈልገን ከለከለን አለ። ለምን ከለከለ? እሱ ነው የሚያውቀው። ምን እናውቃለን? ለምን እንደከለከለ የሚያውቀው እሱ። የእኛ ድርሻ ከተከለከልክ መታዘዝ ብቻ ነው። ገብቷችኋል? አንዳንዴ እንደ ወታደር መሆን ጥሩ ነው። አድርግ አታድርግ፣ በቃ የእግዚአብሔር ሕግ እንደሱ ነው። አንዳንዱ ለምን አታድርግ እንዳለክ አልገባህ ይሆናል። በቃ አታድርግ ካለ አለማድረግ ነው። አለማድረግ። ሞቷል። የፈረሰውን መቅደስ ይፈልጉ የነበሩ ሰዎች ትዝ ይላችኋል። ዕዝራ መጽሐፍ ላይ የፈረሰውን መቅደስ የሚፈልጉ ሰዎች ነበሩ። መቅደሱ እኮ already ፈርሷል። መቅደሱ ከፈረሰ በኋላ እግዚአብሔር በትንቢት መንፈስ ነቢያቶቹን አነቃቅቶ አዲስ የሚገርም ቤተ መቅደስ ተሰርቶ፣ ሽማግሌዎቹ ግን አለቀሱ፣ የቀድሞውን መቅደስ ያውቁ ነበርና ይላል። የትላንትና ትዝታ አለባቸው። የመቅደሱን አሰራር ያውቁታል። በሰለሞን ዘመን ምን ያክል እንደወጣበት ያውቃሉ። ስለዚህ ይሄኛውን መቅደስ አናንቀው፣ ያኛውን መቅደስ ከፍ አድርገው፣ የፈረሰው መቅደስ ይበልጥ ነበር። የለም እኮ አሁን ያ የትላንቱ መቅደስ አሁን የለም እኮ። ምን ማለት እንደሆነ ታውቃለህ? ሙሴ በተሰበረው ጽላት ላይ በስመ አብ እሱ ነበር ጽላቱ፣ እሱ ነበር ትክክለኛው እያለ ቢያለቅስ እንደማለት። Already ምን ሆኗል? ተሰብሯል። እሱ ከእጅ ወድቋል። እሱ ከእጅ ወጥቷል። እመኑኝ፣ እጅግ እልፍ ሰዎች፣ በጣም ብዙ ሰዎች እዚህ ጉባኤ ላትኖሩ ትችላላችሁ። ምናልባት ውጭ ላሉት ሊሆን ይችል ይሆናል፣ አላውቅም። ግን እጅግ ብዙ ሰዎች ከእጃቸው ላይ በወጣው በተበላሸው ነገር ላይ ሀዘንተኞች ናቸው። ባልሆነላቸው፣ አመልክተው ባላገኙት ስራ ወይ ባልሆነላቸው በትላንትና ቁጭት ውስጥ ናቸው፣ ምሬት ውስጥ ናቸው። በማያገኙት በሞተው ነገር ላይ አንዴት ተናግሬ ያለው ዳዊት ለባሪያዎቹ ሲንሸኳሸኩ አይቶ ብላቴናው ምን ሆነ አላቸው። ሞተዋል አሉት። ተነሳ፣ በላ፣ ጠጣ፣ ሰገደ በእግዚአብሔር ፊት ምናምን፣ እግዚአብሔርን አመሰገነ። ግራ ገባቸው ጠባቂዎቹ። እንዴ ጌታዬ፣ ታሞ እያለ ያ ሁሉ ዋጋ ስትከፍል ነበር፣ ስትጾም ነበር፣ አልበላም ብለህ አልጠጣም ብለህ 7 ቀን ሙሉ ስትጾም ነበረ። አሁን ሲሞት እንዲህ ያረከው ለምንድን ነው ብለው ጠየቁት። ምን እንዳለ ታውቃላችሁ? ታሞ እያለ የጸለይኩት ቢምርልኝ ብዬ ነው አለ። አንዳንድ ነገሮች ታመው እያሉ ጸልዩ። ታመው እያሉ ነገሮች ታመው እያሉ ጸሎት የሚያስፈልጋቸው ሲሞቱ አይደለም። አሁን ግን ብላቴናው ሞቷል አለ ዳዊት። እኔ ወደ እርሱ እሄዳለሁ እንጂ እርሱ ወደ እኔ አይመጣም። እርሱ ወደ እኔ አይመጣም። Already ሞቷል፣ ሞቷል። ብላቴናው ሞቷል፣ ሄዷል። አሁን አልቅሼ ልመልሰው አልችልም አለ። ጮኬ ልመልሰው አልችልም። ለምን? ሞቷል፣ ሞቷል። እኔ ተራዬ ጠብቄ የአባቶችን መንገድ ተከትዬ እኔ ነኝ የምሄደው፣ እኔ ነኝ የምከተለው። ብላቴናው ግን ሄዷል። ባለቁ ነገሮች ላይ ችን በደንብ ከሰማችሁኝ መልእክቴ ውጤታማ ነኝ። ውስጥ የሞላው ዛሬ ሙልት ያለው ይሄ ስለሆነ እግዚአብሔር ከሕይወታችሁ የቆረጣቸውን ነገሮች፣ እግዚአብሔር ያስወገደላችሁን ነገሮች፣ እግዚአብሔር በቃ ያላችሁን ነገር እየፈለጋችሁ ያላችሁ ሰዎች stop፣ አቁሙ። አይጠቅማችሁ፣ አይጠቅማችሁ። የሙሴን አስከሬን ካላገኘው ብሎ ኢያሱ ቢነሳ እግዚአብሔር እንደዚህ ነው የሚለው፣ አይጠቅምም፣ እሱ አይጠቅምም፣ ሞቷል፣ በቃ። እንዲህ ትላንት እኮ ትልቅ ነበር፣ ትላንት እኮ እንዲህ ነበር። እሱ ትላንት ነው፣ አሁን ሞቷል፣ ሞቷል። እግዚአብሔር ግን ሞቷል ብሎ አልቆመም። ይሄ ነው መልእክቴ። እንደዚህ ያለው አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። ሃሌሉያ። ኢያሱን እግዚአብሔር እንደዚህ ያለው አንተና ሕዝብ ተነሱና፣ አሁን ከእናንተ የሚጠበቅ ነገር አለ። እናንተ ልታደርጉት የሚገባ ነገር አለ። ተነሱ ከተቀመጣችሁበት። ምን ብዬ እንደማስብ ታውቃላችሁ? የመጀመሪያ የኢያሱ ጥያቄ፣ ወደ ኢያሱ አእምሮ ሊመጡ የሚችሉ እልፍ ጥያቄዎች አሉ። በጣም ብዙ የበረከቱ ጥያቄዎች አሉ። ከነዚህ ብዙ ጥያቄዎች አንደኛው መጀመሪያ ሊመጣ የሚችለው ጥያቄ ምንድን ነው ታውቃላችሁ? እሺ በትሩስ? ጌታ ሆይ በትሩስ? ከፊት ለፊታችን እኮ ዮርዳኖስ አለ። ከትላንትና ከሙሴ አገልግሎት ያየሁት ባህር ሲከፈል በበትር ነው። ሙሴ ሲሞት በትሩም አብሮ ነው የሞተው። በትሩም ሄደዋል። የሙሴ ነገር ሲያበቃ፣ የሙሴ አገልግሎት ሲያበቃ፣ የሙሴ በትር አገልግሎት አብቅቷል፣ አብቅቷል። በኢያሱ አገልግሎት የሙሴ በትር አይቀጥልም። ትልቁ ችግራችን እኛ ምድር ላይ ብዙ ጊዜ አነሳዋለሁ፣ ሰዎች ይነሳሉ፣ ትልልቅ የእግዚአብሔር ሰዎች እና እድገታችን እነሱን ለመሆን ሆነናል። ደግሞ ብዙዎቻችን ኢያሱ ሙሴን እንዲሆን እግዚአብሔር አልፈቀደለትም፣ እንዲሆን አልፈቀደለትም። ኢያሱ ኢያሱ ሆኖ እንዲገለጥ ነው የፈለገው። ግድ የለም አገልግሎት በደንብ እስክትበረታ ድረስ እስክትጠነክር ድረስ በትሩን እሰጥሃለሁ አላለውም። ሙሴ በትሩን ይዞ የለም፣ ብትፈልገው አታገኘውም። አንተ አይደለህም፣ ሁላችሁም ተሰብስባችሁ ሬሳውን ብትፈልጉ አታገኙትም። ባሪያዬ ሙሴ ሙቷል። አንተና ይህ ሕዝብ ግን ተነስታችሁ ዮርዳኖስን እንድትሻገሩ እፈልጋለሁ። እንድትሄዱ እፈልጋለሁ። እልፍ እንድትሉ እፈልጋለሁ። ፈቀቅ እንድትሉ እፈልጋለሁ። ሙሴ በሄደበት መንገድ አይደለም፣ እሱ አይደለም። አሁን እናንተ ከኔ ጋር የምትሰሩበት ምዕራፍ ነው። ዮርዳኖስ ላይ እግዚአብሔር ከካህናቶቹ ጋር የሚሰራበት እንጂ በአንድ የሙሴ አገልጋይ በትር ብቻ ባህር የሚከፈልበት season አለ። እሱ አልፏል። እሱ የትላንትና ነው። እሱ አልፏል። ትላንትና። አሁን አዲስ መንገድ አለ። እግዚአብሔርን ካመናችሁት፣ በመጠሊቁ ባህር ውስጥ መተላለፊያን ያደርጋል። አዲስ መንገድ አለው። ሃሌሉያ! ትላንትና ያልሄዳችሁበት፣ ትላንትና ያላወቃችሁት፣ ትላንትና በሕይወታችሁ ውስጥ ያልነበረ መንገድ አለው ጌታ። እመኑ፣ እግዚአብሔር መንገድ አለው። ሙሴ ሞቷል፣ አዲስ መንገድ ግን አለ። የፊተኛው ነገር አታስቡ፣ የጥንቱን ነገር አታስተውሉ። እግዚአብሔር አዲስን ነገር ያደርጋል። እርሱም አለ አሁን ይበቅላል። አሁን ተነሱና ተሻገሩ። ሃሌሉያ። ወደ ቀጣይ ምዕራፍ፣ እግዚአብሔር ወዳየላችሁ ምዕራፍ ተነስታችሁ ተሻገሩ። ይህን ዮርዳኖስን ተነሱና ተሻገሩ። ከሞተ ነገር ላይ ጊዜ አታባክኑ፣ አታባክኑ። ትዝታ ውስጥ ያላችሁ ሰዎች ድሮ እኮ፣ ትላንት እኮ፣ እንዲህ እኮ፣ እንዲህ እኮ እያልን በዛ ላይ ሊያስቆመን የሚፈልግ ነገር ካለ፣ የሞቱ ነገሮች ካሉ stop፣ ሞቷል። ተነስ፣ ተነሳ ይላል አይደል? ከሬሳው ላይ ተነሳ፣ ተነስ፣ ከሞቱ ነገሮች ላይ ተነስ። እግዚአብሔር ደግመህ እንዳትመለስባቸው ከሚፈልጋቸው ነገር ላይ ተነስ፣ ተነስ። መናው ቆመ ይልና አንዳንዶች ሊለቅሙ ወጡ ይላል። እግዚአብሔር ካስቆመው በኋላ ፈለጉት፣ ግን ቀኑን ሙሉ ደከሙ አላገኙም ይላል። እግዚአብሔር ያስቆመውን ነገር ለመፈለግ ከወጣ ትርፉም እንደሆነ ታውቃለህ? ድካም፣ ድካም። እግዚአብሔር የቆረጠውን ነገር ለመቀጠል ከታገልክ ድካም፣ ትርፉ ድካም። እግዚአብሔር በቃ ያለበት የህይወት ምዕራፍ ውስጥ አስቀጥላለሁ ካልክ ትርፉ መላላጥ መድከም ነው። ያልከው ይሁን ጌታ የሚለውን መዝሙር መስማት ነው ያለብን። መላላጥ ነው፣ መድከም ነው የሚሆነው። እውነት መድከም ነው የሚሆነው። ያዕቆብ እግዚአብሔር ሶርያን በቃ ብሎት ቢቀጥል በቃ አባታችሁ ባዶ እጄን ሊሰደኝ ነበር አለ። ባዶ እጁን ሊሰደው ነበረ። እውነት ነው። እንዴት አመለጠ? እግዚአብሔር በቃ አለው። ሶርያ በቃ፣ ወደ አሳየሁ ወደ ቤቴል ውጣ አለው። ክንውኑ የጀመረው እዛ ጋ ነው። ባዶ እጁን ያልወጣበት ሚስጥር እዛ ጋ ነው። አይ ግድ የለም እግዚአብሔር ሆይ ትንሽ ልስራ፣ ትንሽ ትንሽ እንደምንም ብዬ አጠረቃቅሜ ጥርሴን ነክሼ የተወሰነ ዓመት ልጨምር፣ አሁን ባሉ በጎች ላይ እጥፍ ልጨምር ቢል እመኑኝ ላባ ባዶ እጁን ነበር የሚሰደው። ለምን ካላችሁኝ በቅቷል። ሶርያ በቅቶታል። በቃ ብሎታል እግዚአብሔር። ዛሬ ስለ አንድ ሰው እያወራው ነው። እግዚአብሔር በቃ ባለ ቦታ ላይ እቀጥላለሁ ካልክ ዋጋ ነው የምትከፍለው። ዋጋ ነው የምትከፍለው። በዜሮ ነው የሚባዛው። በዜሮ ነው የሚባዛው። እግዚአብሔር በቃ ያለበት ቦታ ላይ በቃ ምልክት ያሳይሃል። እንደ በቃ የላባ ፊት ይጠቁራል፣ የአለቃው ፊት ይጠቁራል። እዛ ጋር ስትሄድ በሞገስ ስትሰራበት የነበረው ቦታ፣ ስለ ስራ ምሳሌ ላድርግ ብዬ ለሁላችን የሚመለከት በቃ ይነሱብሃል ምናምን፣ የሆኑ ነገሮች ጥላሸት ይቀባሉ ምናምን። ለምን ካልከኝ በቅቷል። አልታዘዝ ብለህ ነው። አልታዘዝ ስትል ስትል በቃ ይላል እግዚአብሔር። ባሪያዬ ሙሴ ሙቷል። አንተና ይህ ሕዝብ ግን ተነስታችሁ ዮርዳኖስን ተሻገሩ አለው። ዛሬ እንዲህ አይነት ሰው አለ። ባበቃ ሶርያ ላይ ለመቀጠል የማይፈልግ፣ እግዚአብሔር በሚጀምረው ቤቴል ላይ፣ እግዚአብሔር በሚጀምረው አዲስ ነገር ላይ፣ እግዚአብሔር በሚሰጠው አዲስ ነገር ላይ ለመሰማራት ዝግጁ የሆነ ሰው አለ። ተነስና እኔ ወደማሳይህ። Jesus፣ ሃሌሉያ። ተነስቶም ይሄዳል አንድ ሰው። እግዚአብሔር በጨረሰው ቦታ ላይ አንድ ቀን ማደር አልፈልግም የሚል ሰው አለ።
እግዚአብሔር በቆረጠው ቦታ ላይ ተመልሼ ወደ ግብፅ አላይም የሚል አንድ ሰው አለ። ቅድም አንብቤላችኋለሁ ዘዳግም 17:16 ላይ ብዙ ሚስቶች፣ ብዙ ፈረሶች፣ ብዙ ሰረገሎች አያብዛ፣ ምክንያቱም ሕዝቡን ወደ ወጣበት ወደ ግብፅ እንዳይመልስ፣ እንደገና ወደ ኋላ እንዳይጎተት፣ እንደገና ወደ ኋላ እንዳይጎትታቸው፣ ወደ ኋላ እንዳይስባቸው፣ ወደ ወጣበት ሊጎትት የሚፈልግ ነገር፣ ወደ ትላንት ሊጎትት የሚፈልግ፣ አንዳንዱ ትዝታ ነው። አንዳንዱ ትዝታ ነው። አንዳንዱ profile ውስጥ ያሉ ትዝታዎች ናቸው እያለ፣ እኛ ሀገር የምንወዳት ቋንቋ እያለ የሚመልስ፣ ድሮ እኮ እያለ የሚመልስ፣ ትላንት እኮ እያለ የሚመልስ፣ አንቺ እኮ በጌታ ባትሆኚ እያለ የሚያንሾኳሹክ፣ እሱ መኑኝ ክፉ ነው፣ ክፉ ነው። የትና የት ደርሰሽ ነበር? በጌታ እኮ ባትሆኚ ወደኋላ ቀረሽ እኮ፣ ጌታን ጌታን ብለሽ እኮ ከሰርሽ የሚል ድምፅ፣ እሱ አጋንንታዊ ድምፅ ነው። አጋንንታዊ ድምፅ ነው። አንተና የሕዝብ ተነስታችሁ ዮርዳኖስን ትሻገራላችሁ። የምትሻገሩበት መንገድ ግን፣ የምትሻገሩበት መንገድ ምንድን ነው አለው? ሃሌሉያ። ብቸኝነት አይሰማኝ፣ ብቸኝነት ተሰማኝ፣ ብቸኝነት ተሰማኝ። እስኪ ነው ቅዱሳን ቲክቶክ ላይ ወደ ላይ ነው። ሜርሲ የት አለሽ? ዛሬ የሜርሲ መልእክት ነው እንደ ሜርሲ ሜርሲ ያበዛው አንቺ መልእክት ነው እንዴ? አንቺ ነሽ እንዴ ስበክ ብለሽ የሰጠሽኝ ምንድን ነው? ሃሌሉያ። ስለዚህ ተነሱና ተሻገሩ። ተነስታችሁ ተሻገሩ። ይሄንን ከፊታችሁ ያለውን ዮርዳኖስን ተሻገሩ። አለ የሚሻገር ሰው ዛሬ? የሚሻገር ሰው አለ? ዮርዳኖስን የሚሻገር ሰው አለ? ስሙ ይባረክ። በአዲስ መንገድ ባህር መጥተህ ባህር ከፍለህ የምትሻገርበት አይደለም። አንተ ራሱ ከእግዚአብሔር ጋር ሰራተኛ የምትሆንበት፣ አንተ ራሱ የእግዚአብሔርን ክብር የምታይበት፣ አንተ ራሱ የእግዚአብሔርን እጅ የምታይበት፣ አንተ ራሱ ከታሪኩ ጋር የአንተ ታሪክ እንዲወራ፣ የአንተ ታሪክ እንዲወራ አባባሌ ምንድን ነው መሰላችሁ? ካህናቶቹ ረግጠውት ባለፉበት መንገድ የቆሙበት ስፍራ ሐውልት ሆኖ ለልጅ ልጆቻቸው ታሪክ ተደርጎ ተወራ። ምን የሚል ታሪክ? አባቶቻችን በደረቅ ተሻገሩ የሚል ታሪክ። አባቶቻቸው በደረቅ እንዲሻገሩ የሆነበት ምክንያት የት ጋር ነው የጀመረው ካልከኝ፣ ሙሴ ሞቷል የሚለው ጋር ነው የጀመረው። በኢያሱ ፀሐይ ቆመች የሚል ታሪክ ካነበብክ፣ የኢያሱ ፀሐይ ቆመች የሚለውን ታሪክ ያመጣው የቱ ጋ ነው ካልከኝ፣ ሙሴ ሞቷል የሚለው ታሪክ ጋር ነው የጀመረው። አንድ ነገር ላይ ቆርጦ አስጀምሮት ነው እግዚአብሔር። 31 ነገስታቶችን ድል አድርጎ እግዚአብሔር የተናገረውን የተስፋይቱን ምድር ወረሰ የሚል ነገር ካገኘህ፣ ያ ታሪክ የጀመረው ሙሴ ሞተዋል ከሚለው ነው። መነሻው እሱ ነው። መነሻው እሱ ነው። ባሪያዬ ሙሴ ሞቷል፣ አበቃ። የሙሴ አገልግሎት አብቅቷል። እውነት ነው። እንደ ሙሴ ያለ እግዚአብሔርን የሚያውቅ ነቢይ አልተነሳም። ዘዳግም መጨረሻው እንደሱ ነው የሚለው። እውነት ነው። ፊት ለፊት እግዚአብሔርን እንዳየ እንደ ሙሴ ያለ ነቢይ አልተነሳም። እውነት ነው። ግን ሞቷል። ሞቷል። ያ ትልቅ ሰው፣ ያ እግዚአብሔርን ያየ፣ ያ የእግዚአብሔርን ክብር በፊት ለፊት የተመለከተ፣ እግዚአብሔርን ባልንጀራ እንደሚያወራ ከእግዚአብሔር ጋር ያወራ ሙሴ ሞቷል። ሞቷል። ሃሌሉያ። የሞቱ ነገሮች ላይ ስለማን እንደማወራ አላቅም፣ አላቅም ስለማን እንደማወራ፣ ግን ያለ እግዚአብሔር የቆረጠውን ነገር እየፈለገ ያለ አንድ ሰው፣ ወደኋላ ሊመልሰው የሚፈልግ፣ ግድ የላችሁ፣ አትፈልጉት።
ዛሬ ግን ጸልያለሁ፣ ብትፈልጉት እራሱ አታገኙት። ቃሉን ላከ ፈወሳቸው፣ ከመከራቸው ሁሉ አዳናቸው አይደል የሚለው? ይኸው እግዚአብሔር ቃሉን ልኳል። ብትፈልጉት ላታገኙት እግዚአብሔር ከእናንተ ያርቀዋል። አላገኙትም ነው የሚለው። ሬሳውን እስከ ዛሬ ድረስ አላገኙትም ነው የሚለው። የሞተውን ነገር ለመፈለግ ብትሄድ አታገኘውም። ለምን? እግዚአብሔር አስወግዶታል። እግዚአብሔር ካንተ ገለል አድርጎታል። እግዚአብሔር ካንተ ፈቀቅ አድርጎታል። ልታገኘው በማትችልበት መንገድ ሰማይ ጣልቃ ገብቷል። መቀጠል ያለበት ነገር እንዲቀጥል፣ መሄድ ያለበት ነገር እንዲሄድ፣ መጓዝ ያለበት እንዲጓዝ፣ መሻገር ያለበት እንዲሻገር ሙሴ ሙቷል። ሙሴ ሙቷል። አቅማዳው ላይ ያለው ውሃ አልቋል። አብርሃም የሰጠው ውሃ፣ የተከበረ ሰው፣ የእምነት አባት፣ አርበኛ፣ እግዚአብሔር ደስ ያሰኘ፣ በእምነት የተመሰከረለት፣ ቢሞት እንኳን እግዚአብሔር ያስነሳዋል ብሎ እግዚአብሔርን ያመነ፣ የሌለን እንዳለ አድርጎ የሚጠራ ብሎ ያመነ አብርሃም የቀዳለው ውሃ እንኳን ቢሆን ያልቃል። በህይወት ላይ የእግዚአብሔር ውሃ እንዲጀምር፣ የእግዚአብሔር ነገር እንዲቀጥል፣ የእግዚአብሔር ነገር በዝቶ እንዲፈልቅ ከአብርሃም የቀዳሃቸው፣ ከድንኳኑ የቀዳሃቸው፣ ከአብርሃም ጉድጓድ የተቀዱ ውሃዎች ያልቃሉ፣ ያልቃል። አቅማዳው ላይ የተሰፈረላችሁ ያልቃል። ዮሴፍ ለምን አይሆንም? ሰሞኑ ስንማር የነበረ በአይበታችሁ ውስጥ የሰፈረላችሁ ስንዴ ያልቃል። ያዕቆብ ልጆቹን ጠርቶ እንደዚህ ያላቸው፣ ስለምን እርስ በርሳችሁ እየተያያችሁ ልናልቅ እኮ ነው፣ ስንዴው እኮ አለቀ አላቸው። አህያ ሙሉ ጭነው የመጡት ስንዴ አለቀ። ተሰፍሮላቸው የመጡት ስንዴ አለቀ። ያልቃሉ። የማያልቅ የእግዚአብሔር ነገር በሕይወታችሁ ሊጀምር ሲፈልግ፣ ሃሌሉያ። ዛሬ ለአንድ ሰው የማያልቀውን፣ ሃሌሉያ፣ ነቀነቀውና ጨቆነው፣ ነቀነቀውና ጨቆነው፣ ነቀነቀውና እሱ እኮ ነው የሞላው፣ በመስፈሪያው ሰፈረው፣ ነቀነቀውና ጨቆነው፣ ነቀነቀውና፣ አሜን አሜን አሜን፣ ጨቆነው። አዎ ለማዕበሉ ገደብ አለው፣ ለችግሩ ገደብ አለው፣ ለመከራው፣ ትትና እንዴት ነሽ? ገደብ አለው፣ ለመከራው ገደብ አለው።
ሰላም ነው።
ሻሎም እንዴት ነህ? ቲክቶክ ላይ ሻሎም። Okay ትትና።
አቤት ዳብሌ።
ልጅሽ ነው?
አዎ ልቆይ ሌላ አስብኝ።
ችግር የለም ያውራን። እንዴት ነህ? ማን ነው? አማርኛ ይችላል?
አይችልም።
Hi አለኝ ግን አይደል?
ሰላምታ ብቻ ነው የሚችል።
ሰላምታ ብቻ ነው የሚችለው።
አዎ።
የእግዚአብሔር ስፍራት ይጀምር። እግዚአብሔር በሕይወትሽ የሚሰፍረው ነገር ይጀምርልሽ።
አሜን። ይጀምር።
ነቀነቀውና ጨቆነው፣ ሃሌሉያ፣ እሱ እኮ ነው የሞላው፣ በመስፈሪያው ሰፈረው። ሃሌሉያ። አንድ ህፃን ልጅ ቆሎ እያዘገኑ ሲያልፉ ዝገን ሲሉት እምቢየው አለ። እንዴ ዝገን እንጂ። አልፈልግም አለ። አትወድም? እወዳለሁ። እና ለምንድን ነው የማትዘግነው ሲባል አባዬ ይዝገንልኛል።
አሜን አሜን።
ሲያያት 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 መዳፉ ትንሽ ነች። እሱ ቢዘግን ከአንድ ጉርሻ እንደማታልፍ ገባው። አባቱ ቢዘግንለት ግን ልብሱን ዘርግቶ ነው የሚቀበለው።
አሜን።
ኪሱን ሞልቶ ነው የሚቀበለው። ምክንያቱም የዘገነለት የአባቱ እጅ ከሱ እጅ በጣም በብዙ ስለሚተልቅ። እስኪ እሱ ይዝገንልኝ እስኪ በይ።
እሱ ይዝገንልኝ።
ሃሌሉያ።
አሜን።
እሱ ሲዘግን አቤት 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 አቤት፣ በመስፈሪያው ሰፈረው። ሻሎም ወንድ ሴት አላቅም። እስኪ ወደ ላይ ቲክቶክ ነቀነቀውና ጨቆነው። ይኸውልሽ በእውነት ከእግዚአብሔር የሚሆንልሽ ነገር አለ። እሺ።
አሜን አሜን።
አንዳንድ ነገሮች ሊቋረጡ ይችላሉ፣ እንዳትደነግጭ። Okay፣ የሆኑ የሆኑ ትንንሽ ምንጮች ሊቋረጡ ይችላሉ። ጸልዩ አቋረጥብኝ ምናምን ደግሞ እንዳትይ፣ ሊጀምር ላለ ነገር ገብቶሻል። አቅማዳው ላይ አጋር ውስጥ ያለ አቅማዳ ላይ ያለ ውሃ ቢያልቅ ምን ችግር አለ?
እውነት ነው።
በቃ ምን ችግር ይለቅ። ለምን ካላለቀ የእግዚአብሔር ስለማይጀምር።
አሜን።
የእግዚአብሔር ሲጀምር ምንጭ ሆኖ ነው የጀመረው። የእግዚአብሔር በረከት ሲጀምር ለትውልዷ የሚተርፍ ሆኖ ነው የጀመረው።
አሜን።
የአጋር የአብርሃም ውሃ ግን በቃ ለጥቂት እንዳያልቅ እያልሽ ነው፣ እንትን ነው በቃ ኧረ በስመ አብ አለቀ እኮ እንትን እኮ እንትን ውስጥ እንዳልገባ፣ ኑሮ ውስጥ እንዳልገባ እየታገልኩ እኮ ነው። አለቀ እኮ በቃ እንትን እኮ ነው በቃ የሺው። እስኪ አንድ አቅማዳ ውስጥ ያለ፣ እሺ፣ በእኛ አቅማዳ ለአዲስ አበባ ልጆች ብዙ አይገባም እኮ። ምንድን ነው አንድ ጀሪካን ውሃ ይዞ ውሃ እንትን የወረደ ሰው ጫካ ውስጥ የሚጠጣው እንዴት ነው? ጠጥቶ ምናምን ከዛ ፀጉሩን ይታጠብበታል። ያ ውሃ እየቆጠበ ነው የሚጠጣው። አረ እንዳያልቅ ሲጠጣ ራሱ የሆነ ነገር ሲገዛ እየቆጠበ ነው። የሆኑ ነገሮች ሲያደርግ እየቆጠበ ነው። ካለው አንጻር ነው። የሚሄድበት ርቀት አለ፣ የያዘው ውሃ አለ። እያመጣጠነ ነው የሚጠጣው። አንዳንዴ እስኪረካ ድረስ ላይጠጣ ይችላል ውሃውን። ለምን? ሊያልቅ ስለሚችል ያለ ጊዜው። ስለዚህ በመለኪያ ነው የሚሰጠው። ጫካ ውስጥ ያለ የተገኘ ውሃ በትንሹ በትንሹ ነው የሚሰጠው። ወታደሮች ኳዳ የሚባል አላቸው ውሃ የሚይዙበት እና ሙሉን አይጠጡትም። የደረቀ ምላሳቸውን ያረሳሉ፣ ትንሽ ጉሮሯቸውን ያረጥባሉ ምናምን በቃ እስኪጠግቡ አይጠጡም። ለምን? ካለቀ ውሃውን ስለማያገኙት ደግሞ። ስለዚህ የቆጠባው ነገር ለዛ ነው እየተቆጠበ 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 የሚጠጣው ማለት ነው። የአብርሃም ውሃ፣ አብርሃም ጉድጓድ የተቀዳ ውሃ እንደሱ ነው የሚጠጣው። የእግዚአብሔር ውሃስ አሌሉያ! አያያያያ አንተ ምንጭ እኮ ነው ያልቃል ብለህ አትጓጓ። ራሱ የአባይ ምንጭ እኮ ጣና ነው አይደል? አሁን የጣና ውሃ ያልቃል ብለህ ትሰጋለህ? እንደው ብቀዳው ብቀዳው እንደው እንዳልጨርሰው ምናምን ብለህ ትፈራለህ? ብታጠብበት የሆነ ነገር እንዳይቆሽሽ ትላለህ። ለምን? ምንጭ ነው፣ አይነጥፍም። ሃሌሉያ! በማይነጥፍ እጁ ወደ አንቺ ጌታ ሲመጣ ነው የማየው። እሺ።
አሜን።
ይረዳል፣ ይደግፋል፣ አባት ይሆናል ጌታ። ኦ አይዞ ባይ ወገን ደራሽ። ፌቢዬ ነይ እስኪ ወደ ላይ ከተመቸሽ፣ ፌቢ ነይ ዘምሪልን። አንድ በጣም የምንወደው መዝሙር አለ። ፌቢ ነይ ላኪልኝ አንድ ቁጥር። Okay። ስለዚህ እንደሱ ሆኖልሻል። ትህትና ተባረኪ፣ ጸጋ ይብዛልሽ። ጌታ ካንቺ ጋር።
አሜን። ዳግዬ እግዚአብሔር አብዝቶ ይባርክ። ተባረክ።
አሜን። ሜርሲ እንዴት ነሽ?
ሰላም ዳጊ፣ ደህና ነኝ። እንዴት ናችሁ? እንዴት ነህ?
ሰላም ነው? ሁሉ ደግ ነው?
ሁሉ ሰላም፣ እግዚአብሔር ይመስገን።
ዛሬ ሜርሲ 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 እያልኩ፣ ሜርሲ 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 እያልኩ ነበር።
ደህና ነኝ ዳጊዬ።
ገና ከስልኩ
ጽፌ ነበር እኮ ሳታየው አልፎ ነው እንጂ።
Okay፣ አዎ፣ ተልቆብኝ ነው።
እንደውም ዳጊ ጻፊ ብለኸኛል እንዴ ምናምን ሁሉ አልኩ፣ ጻፍኩልህ፣ text ሁሉ አረኩኝ። ከዛ እሱንም አላየኸውም። ጻፍኩኝ አንድ ቁጥር አንድ ሁለቴ።
አይገርምም? ከእኔ ሰውሮታል።
ይሁን።
Okay። አይ ዋናው ነገር በቃ መልእክቱ እንኳን አቋርጠሽ እንዳትወጪም ስለፈለግኩ ነው።
ያ
ሙሉ እንድትሰሚ ስለምፈልግ ነበረ። እና በነገራችን ላይ እዚሁ ማገኛቸው ሰዎች እዚሁ ነው የምጸልይላቸው፣ እዚሁ ነው የምናወራው፣ እዚሁ ነው። እሺ፣ ከጀርባ ያው ታውቃላችሁ የስልክ ምናምን እንትን የለኝም፣ information ም የለኝም፣ ምንም ምንም ነገር ማለት ነው ከሰዎች ጋር ማገለግላቸውን ሰዎች ማለት ነው። ስለዚህ እሱ ነውና እግዚአብሔር አንዳንዱን ነገር ምንድን ነው መሰለሽ የበረቱ አጀንዳዎች እግዚአብሔር ሊያደርጋቸው የሚፈልጋቸው የበረቱ ነገሮች ከፊት ሲኖሩ የምናልፍባቸው መንገዶች የመንገዱን እግዚአብሔር ሊያደርግ ያለውን ነገር ማሳያዎች ናቸው። ገብቶሻል? አንዳንዱን ዮሴፍ ለምን ታሰረ ምናምን ካልን ወጥቶ የሚያገለግለው ስለሚተልቅ ነው። ወጥቶ የሚሰራው ስለሚገዝፍ ነው። እግዚአብሔር በነገ ሕይወታችን ሊያደርገው የሚፈልገው ነገር ካለ ትምህርት ቤቱ ረዘም ይላል። ገብቶሻል? አንዳንዱ ነገር የሚረዝመው ለዛ ነው። የሐና ነገር የረዘመው፣ የኤልሳቤጥ ነገር የረዘመው፣ ሌሎች እነ ማኑሄ ምናምን ጉዳይ የረዘመው፣ አንዳንድ ነገር የቆየባቸውን ስናይ ከሆነላቸው በኋላ የሆነላቸው ነገር ትልቅ ስለሚሆን ዝም ብሎ ተራ ነገር አልወለዱም። ዝም ብሎ ተራ ነገር አልተቀበሉም። ከነሱ ያለፈ ለትውልድ የሚሆን ነገር ስለተገኘባቸው ነው።
አሜን።
ስለዚህ እግዚአብሔር የበረታ ነገር በሕይወታችን ሊገልጥ ሲፈልግ ምን እንደሚል ታውቂያለሽ? ሉቃስ 1:75 ላይ ሕፃኑም አደገ በመንፈስም ጠነከረ ለእስራኤልም እስከታየበት ቀን ድረስ የምትል ቃል አለች።
አሜን።
በምድረ በዳ ኖረ። አሁን ምድረ በዳን ምን አመጣው ካለን እያደገ እየጠነከረ እግዚአብሔር እያሳደገው እግዚአብሔር እያጠነከረው ነበር። የት? ምድረ በዳ ላይ።
አሜን።
ያንን ጭካኔ፣ ያንን ኤልያስ ውስጥ የነበረውን መንፈስ፣ ያንን እግዚአብሔር በሱ ሊሰራ ያሰበውን ለንጉሱም ለወታደሩም ለሀብታሙም ለባለጠጋውም ለድሃውም የሚሆን መልእክት እግዚአብሔር እያሰነቀው ነበር። የት? ምድረ በዳ ላይ አደገ። ለአንተ አትገባም ማለት ይችላል። አቅም አለው። አንዳንድ ጊዜ እኮ መልእክት ኖሮ ትክክለኛ ትንቢት ኖሮ ግን አቅም ሊያንስ ይችላል። ገብቶሻል?
እውነት ነው። አዎ።
የሚገርም መልእክት ይዞ በቃ እያየሽው ይህ ሰውዬ አሁን እንዲህ ብለው ኧረ ኧረ ምን አታገለኝ ኑሮዬን አልኖርም እንዲህ ብሎ ሰው በሰላም ይኖራል። መልእክቱ ይዞታል፣ ግን መልእክቱን የሚናገርበት አቅም የለውም። አንዳንዴ ደግሞ ኢትዮጵያ ላይ በተለይ አስታውሳለሁ ከፊት ሰባት ስድስት ሽማግሌ ይደረደራል። ስለዚህ የምትሰብከው በሽማግሌም በጌታም ፊት ነው እና በቃ የሆነ ሰዓት ላይ ስብከት ልትቀይር ትችላለህ እኮ አስታርካለሁ። እንዴ ተሳሳትኩ እንዴ ምን ብዬ ምን አልኩ ምናምን ትላለህ። የጌታንም ፊት የሽማግሌውንም ፊት እያየህ ነው የምትሰብከው። ስለዚህ ሽማግሌዎቹ ፊት ላይ ልክ አይደላችሁም፣ እግዚአብሔር እንዲህ አድርጓል፣ ተመለሱ ምናምን ለማለት አቅም ይጠይቃል። ምን አይነት አቅም? ምድረ በዳ ላይ ያደገ አቅም። እግዚአብሔር ዮሐንስን አሳደገው፣ ምድረ በዳ ላይ አሳደገው፣ አደገ። ከዛስ በመንፈስም ጠነከረ። ከዛስ ማንም ፊት እንኳን ሽማግሌ ፊት ንጉሱ ፊት አቅርበው ንጉሱ ያንተ ያልሆነች ያልተገባች ልቀቅ ምናምን ወታደር ሲመጣበት ታጠቀ፣ ያዘ፣ መሳሪያ ያዘ ምናምን ብሎ አይፈራም። ደሞዜ ይበቃል ይለዋል። ሁለት የያዘ ሰው ሲያይ ሁለት ነው ያዝከው፣ አንዱን ስጥ። በስመ አብ እንኳን እኛ church ያልሆነ ዮሐንስ፣ እኔ ራሱ ሁለት ሞባይል አለኝ፣ አንዱን ሰጥቼ ነበር። እንዲህ ጉድ ነበር። የአንዳንዳችን ጉድ ሆነን ነበር። ሁለት ሲም ካርድ ያለ አንዱን ስጥ ይላል። ሁለት ላይ ያለ ተመሳሳይ ነገር ሁለት አለ፣ አንዱን ስጥ። ስለዚህ እንደዛ ለማለት መንፈሳዊ አቅም፣ ጉልበት፣ ይጠይቃል። አሁን የማወራው ነገር ገባሽ አይደል? እግዚአብሔር ለምን ነገሮችን እየሰራ እንዳለ፣
ያ።
እግዚአብሔር በህይወትሽ ምን እየሰራ እንዳለ፣ ነገ ህይወትሽ ምን እያሰራ እንዳለ፣ ምን እያከናወነ እንዳለ። አንዳንዱ ነገር አፍርሶ ነው የሚሰራው። ሸክላ ሰሪ አይደል? እንደወደደ እኮ ነው። የሆነ ቦታ ላይ ካልተመቸው ያፈርሰውና እንደገና መልሶ ይሰራል። ሃሌሉያ።
አሜን።
ስለዚህ ለምን ሲባል ለክብር፣ መልሶ ሲሰራው ግን የክብር ዕቃ አድርጎ ነው የሚሰራው።
አሜን።
ሸክላውን መልሶ ሲገነባው ግን የሚጠቅም አድርጎ ነው የሚሰራው። መልሶ ሲሰራው ግን ለትውልድ በረከት የሚሆን አድርጎ ነው የሚሰራው።
አሜን። አሜን።
ስለዚህ ዮሐንስ ገና ሳይናገር እኮ ነው ሊሰሙት። ይኸውልሽ እንደው በእኛ ዘመን ቋንቋ ላውራ፣ ዮሐንስ church የት እንደከፈተ ታውቂያለሽ? ጫካ ላይ። እኛ እኮ location አይተን እኮ ነው የምንከፍተው። ህዝብ የሚመጣበት፣ ባቡር ያለበት፣ ባስ ያለበት፣ እንትን በቃ central የሆነ ቦታ፣ ብዙ ሰው የሚሰበሰብበት፣ ብዙ አበሻ ያለበት ምናምን ብለን ዮሐንስ ጫካ ላይ ነው የከፈተው። ዮርዳኖስ ጫካ ላይ አገልግሎት ጀመረ። ትውልድ ሁሉ ወደ ዮሐንስ ይመጣ ነበረ ሊሰሙት። የሚደንቀኝ ምን እንደሆነ ታውቂያለሽ? ዮሐንስ አንድም ተአምራት አላደረገም ይላል። ቃሉ ግን ተአምራት ነው። ሃሌሉያ።
አሜን።
እግዚአብሔር አንድ መዝሙር እንደውም አለ፣ እግዚአብሔር ሲጠራኝ ከዚያ መንደር ለትልቅ ቁም ነገር፣
አሜን።
ቁም ነገር፣ ለትልቅ ቁም ነገር፣ አምላኬ ሲያወጣኝ ከዚያ ሰፈር ለትልቅ ቁም ነገር፣ ሃሌሉያ፣ ለትልቅ ቁም ነገር፣ ለትልቅ ቁም ነገር።
አሜን።
ስሙ ይባረክ።
አሜን።
ተዘጋጂ፣ ጌታ ይርዳሽ፣ እናግዝሻለን።
አሜን። አሜን። ዳጊ አሜን።
የ graduation ቀን ደግሞ ጥሪ ነው። መንፈሳዊ ላይ።
እሺ። አሜን አሜን። ዳጊ እውነትህን ነው። ትንሽ እንደዛ እያሰብኩኝ እንደዛ ነው የእግዚአብሔር ሀሳብ። አሁን አንተ እንዳልከኝ በአንድም በሌላ እግዚአብሔር እንደዛ ጊዜ እየወሰደ እንደሆነ ጊዜ አንተም ትነግረኛለህ በተደጋጋሚ፣ ነገርሽ እየተሰራ ነው ጠብቂ ትለኛለህ። እግዚአብሔርን በተለያየ መንገድ እንደዛ እንትን እያደረገኝ ነውና አሜን እጠብቃለሁ እግዚአብሔርን። የወጣሁበትም ነገር ቀላል አይደለም ነው። አንተ በመንፈስ ትረዳዋለህ። ከከባድ ነገር ነው የወጣሁት። ግን እንደዛ ወደ ኋላም ለመመለስ በጣም ከባድ ወደ ኋላ የሚጎትት ደግሞ ከባድ ነገር አለኝ። የዛሬው ትምህርት ላንቺ ነው ስትል የነበረውም እውነት ነው። በቃ የሆነ አንዳንዴ አቅም ሲደክም እየበረታም እየደከምክም የሆነበት ጊዜ አለ። አንዳንዴ አንተ ወደፊት እየሄድክ ወደኋላ የሚስብህ ነገር ደግሞ ከበድ ሲል ትቆማለህ። በቃ movement አይኖርም፣ እንቅስቃሴ አይኖርም። የዛኔ እግዚአብሔር ደግሞ እንደዚህ በቃል ሲያበረታ እግዚአብሔር ይመስገን። ዳጊ ተባረክ። እውነት ነው፣ ለእኔ ነው መልእክቱ። እበረታለሁ። ጸልዩልኝ ሁላችሁም ቅዱሳን ጸጋ እንዲበዛልኝ እንድቆም ከዚህ የተሻለ ነገር ስለሌለ በእግዚአብሔር ቤት ውስጥ ከመሆን። ተባረኩ።
ምንድነው መሰለሽ፣ አሁን ዮርዳኖስን ሲሻገር ኢያሱ ለሱ ብቻ አይደለም የተሻገረው፣ ለትውልድ ነው የተረፈው። በቃ በመሻገሩ ምክንያት ልጅ ልጆች የልጅ ልጆች የሚያወሩት ነገር ነው የሆነው። እነዚህ ድንጋዮች ምንድን ናቸው ሲል በኢያሱ መሪነት በካህናቶቹ ታዛዥነት ረግጠውት ያንን ባህር ያንን ዮርዳኖስ እንደ ክምር ድንጋይ ቆሞላቸው የተሻገሩበት መንገድ ነው እያለ ለልጅ ልጆቻቸው የሚወራ ታሪክ ነው እግዚአብሔር የሰራው። በማ?
አሜን።
በኢያሱ መታዘዝ፣ በኢያሱ ባይነት። ስለዚህ አንዳንድ ነገሮችን እግዚአብሔር ሲሰራቸው ወደፊት ሊያስኬደን ካለ ለእኛ ብቻ አይደለም ለሌሎችም የሚጠቅም ነገር እየሰራ ነው።
አሜን።
ለብዙዎች የሚጠቅም ነገር፣ የሚሻል ነገር፣ የሚሸጋገር ነገር እያደረገ ነው። ጌታ ከአንቺ ጋር ነው።
አሜን።
ተባረኪ፣ ጸጋ ይብዛልሽ።
አሜን። ተባረኩ። ጸጋ ይብዛልኝ።
አሜን አሜን። ሻሎም አለሽ አለ?
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ደግ ነው።
ሰላም ነው። እግዚአብሔር ይመስገን።
ጠብቂኝ እሺ፣ እመጣለሁ። Mute አድርጊና ጠብቂኝ አንዴ።
Mute አድርገኝ አንተ፣ እምቢ አለኝ በዚህ።
እምቢ አለሽ? እሺ ይኸው አንቺ ለእኔ እምቢ ሊለኝ ነው እንዴ? Okay አደረኩት። Okay Clubhouse ትኩረት የማደርገው ሰዓታቸው አጭር ስለሆነ ነው። እሺ ከዛ ትንሽ እንቆያለን ከቲክቶክ ጋር። ሃሌሉያ በአምላክነት እንመካለን፣ በጌትነት እንገዛለን። ቅዱስ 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 ነህና። ሉላ ነይ እስኪ ወደ ላይ አደራችሁን። እሺ ቶሎ ካላችሁ ከሰማችሁኝ ቶሎ ቶሎ ነው ወደ ላይ። ቅዱስ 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 ነህና እንዳልታወክ አምላኬ ሁልጊዜ አንተን እያየው የሚያስፈራኝ ማንም የለም፣ አምላኬ ነህ ለዘላለም። አሜን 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 አሜን። ናሆም ሚራክል ሚካኤል፣ ናሆም ሚካኤል እንዳልታወክ አምላኬ ሁልጊዜ አንተን እያየው። Okay ሮሆቦት ኑ ፈጠን በሉና ወደ ላይ። ኑኑዬ እንዴት ነሽ? ሰላም በይን እስኪ እነሱ እስኪመጡ።
Hi ዳግዬ።
ደህና ነሽ ወይ?
እግዚአብሔር ይመስገን ዳግዬ፣ እንዴት ነህ?
አለ እነ ነፂ ሁሉ ሰላም ናቸው?
ሁላችን ሰላም ነን፣ እግዚአብሔር ይመስገን። Hi ሰላም everyone፣ እንዴት ናችሁ?
ጌታ ይመስገን። ስራ ጥሩ ነው።
ስራ ጥሩ ነው ዳግዬ፣ ስራ ጥሩ ነው።
አሜን።
Life is busy። ልጆች ወደ ትምህርት ቤት የሚመለሱበት ነው። But እግዚአብሔር ይረዳናል።
ኦ ጀመረ ትምህርት ለካ።
እሱን አሁን ከዚህ ወር የሚቀጥለው ላይ ትምህርት የሚጀመርበት ነው።
Wow እግዚአብሔር ይመስገን።
አሜን አሜን።
ተባረኪልን በጣም በብዙ።
አሜን ዳግዬ አሜን።
ሃሌሉያ አሜን። እሺ መጥተዋል። ናሆም ሻሎም፣ ሮቦት ሻሎም፣
ሰላም ይብዛ።
እንዴት ነህ? ደህና ነው ወይ?
እግዚአብሔር ይመስገን።
ጸልየናል ከዚህ በፊት?
አንድ ጊዜ።
አንድ ጊዜ ጸልየናል። አዎ። ጌታ ይባረክ። ሃሌሉያ።
አሜን አሜን።
Yeah ዛሬ እንግዲህ ሰምተሃል፣ ስብከቱን ነበርክ?
በትክክል።
Yeah የሞቱ ነገሮች አሉ። በቃ ደግመን ማንፈልጋቸው ማለት ነው። በቃ እግዚአብሔር የሚያስወግዳቸው
አሜን አሜን።
ብንፈልጋቸው ማናገኛቸው ማለት ነው። በቃ እግዚአብሔር አንዱን ነገር ከቆረጠው ልንቀጥለው ካልን እንኳን እግዚአብሔር የቆረጠውን ነገር የሚታገል ሰው ለመቀጠል ዋጋ መክፈል ነው የሚሆነው እና ወደ መሻገሩ ነው የሚሻለው። አይ ህዝቡን ይዘው ወደ ግብፅ ከሚመለሱ ይልቅ አለ ወደ አዘጋጀሁላቸው ቢገቡ የሚቀርበው ወደፊት መሄድ ነው። እሺ